ሰላም የዲኬቲ አፕ የዩቲዩብ ቻናል ተመልካቾች፣ እንደተለመደው እጅግ ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። Subscribe ካደረጋችሁ በኋላ የምለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን በመጫን all ስታደርጉት የቻናላችን ቤተሰብ ሆናችሁ ማለት ነው። ከዛ ባሻገር ቪዲዮ like አድርጉ። በተጨማሪ ያላችሁን ጥያቄ፣ አስተያየት comment ላይ አስቀምጡልኝ። ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉ። ዛሬ ይዤላችሁ ወደ መጣሁት መረጃ ልለፍ። በጣም አስፈላጊና ጠቃሚ የሆኑ ሶስት አፕሊኬሽኖችን እናያለን። እነዚህ አፖች ለማንኛውም የስልክ ተጠቃሚ የሚጠቅሙ ስለሆነ መረጃውን እስከ መጨረሻው ድረስ ተከታተሉ። እያንዳንዱን የማሳያችሁን ነገር በጥሞና ተከተሉኝ። አብረን እንቆይ። በአንደኛ ደረጃ የማሳያችሁ ወሳኝ የሆነ application Text Scanner ይሰኛል። Link ኡን ከስር አስቀምጫለሁ። Play Store ላይም Text Scanner ብላችሁ search ብታደርጉት ታገኙታላችሁ። ከዛም download አድርጋችሁ መጠቀም ትችላላችሁ። በቀላሉ ከቴሌግራም ቻናላችን ታገኙታላችሁ። ይህ application የሚሰራው በ image መልኩ የሚገኙ ጽሁፎችን ወደ text የሚቀይርልን አስገራሚ app ነው። Application ኑን download ካደረግን በኋላ መጥተን እንከፍተዋለን። በመቀጠል ፎቶ ከካሜራ መውሰድ ከፈለግን እዚህ ጋር ያለውን የካሜራ ምልክት መጥተን እንጫናለን። እንዲሁም ደግሞ ከጋለሪ ያነሳነው ፎቶ ወይንም ደግሞ screenshot ያደረግነው image ካለ እዚህ ጋር መጥተን የጋለሪ ምልክቱን ስንጫን ፎቶ ማስገባት እንችላለን። በመቀጠል የምትፈልጉትን ፎቶ ካስገባችሁ በኋላ እዚህ ጋር crop ማድረግ ትችላላችሁ። Crop ካደረጋችሁ በኋላ ደግሞ scan የሚለውን መጣችሁ ትጫናላችሁ ማለት ነው። እንደዚህ ማስታወቂያ ካመጣባችሁ ታጠፉታላችሁ። አሁን እንደምትመለከቱት scan እያደረገ ይገኛል። እዚህ ጋር እንደምታዩት በ image መልኩ የሚገኘውን text ወደ ጽሁፍነት ቀይሮልኛል ማለት ነው። አሁን ይህንን ኮፒ በማድረግ በቀላሉ በ image መልኩ የሚገኙ ጽሁፎችን ወደ text ይቀይርልናል ማለት ነው። ይህንን ኮፒ አድርጋችሁ በምትፈልጉት ቦታ ላይ መጠቀም ትችላላችሁ ማለት ነው። ይህ application በጣም የሚገርም ነው። እርግጠኛ ነኝ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮ like አድርጉ። በሁለተኛ ደረጃ የማሳያችሁ application በጣም ወሳኝ የሆነ app ነው። ምክንያቱም በእኩል ሰዓት በግማሽ screen YouTube፣ በግማሽ screen ፌስቡክ፣ በግማሽ screen file manager እና screen ኣችንን ከፋፍለን በእኩል ሰዓት ብዙ ነገሮችን መጠቀም ያስችለናል። ይህንን application download የምታደርጉበትን link ከስር አስቀምጬላችኋለሁ ወይንም Play Store ላይ Floating Apps ብላችሁ search ብታደርጉት ታገኙታላችሁ። እንዲሁም በቀላሉ ከቴሌግራም ቻናላችን download ማድረግ ትችላላችሁ። ከዛ በመቀጠል የምታደርጉት ነገር application ኑን ትከፍቱና ፍቃድ ትሰጡታላችሁ። ፍቃድ ከሰጣችሁት በኋላ እዚህ ጋር ምልክት ይመጣላችኋል። ይህንን ስትጫኑ የተለያዩ አይነት ዝርዝሮች ያመጣላችኋል። እዚህ ጋር application በሚለው ላይ ፌስቡክ አለ፣ እንዲሁም file browser አለ፣ flashlight አለ፣ image አለ፣ music player አሉ፣ የተለያዩ አይነት ነገሮች አሉ። እንዲሁም ደግሞ ወደ ጎን ስታደርጉት active window የሚል አለ፣ favorite የሚል አለ፣ file browser የሚል አለ፣ የተለያዩ አይነት ነገሮች አሉ። ለምሳሌ አሁን YouTube መክፈት ከፈለጋችሁ application የሚለው ላይ ትመጡና እዚህ ጋር YouTube የሚል አለ። YouTube የሚለውን ስትጫኑ YouTube ይከፍትላችኋል ማለት ነው። እንደምትመለከቱት ዩቲዩብን እየከፈተልኝ ይገኛል። ይህንን ማስተካከል እችላለሁ የሚገኝበትን ቦታ ማለት ነው። ለምሳሌ አሁን ወደ ላይ መውሰድ ከፈለኩ ወደ ላይ መውሰድ እችላለሁ። እንደምታዩት በግማሽ screen ዩቲዩብን ከፍቶልኛል። እዚህ ጋር YouTube እያየው ሌላ ስራ መስራት እችላለሁ ማለት ነው። ይህንን ደግሞ ማጥበብ ማስፋት ከፈለኩ እዚህ ጋር ማስተካከል እችላለሁ ማለት ነው። ለምሳሌ እንደዚህ ማድረግ ከፈለኩ እንደዚህ ማድረግ እችላለሁ። ቪዲዮ መክፈት ከፈለኩ ቪዲዮ ከፍቼ ምሰራውን ስራ መስራት እችላለሁ ማለት ነው። በተጨማሪ ደግሞ ሌላም ነገር መጨማመር ትችላላችሁ። YouTube ከፍታችኋል። አሁን ደግሞ ሌላ ነገር ለመጨመር በተመሳሳይ ሁኔታ ላይ ጋ ያለውን ምልክት መጣችሁ ትጫናላችሁ። ከዛ application የሚለውን መጣችሁ ትጫናላችሁ። Load እያደረገ ይገኛል፣ እንጠብቀዋለን። ለምሳሌ አሁን ፌስቡክ መክፈት ከፈለግን ፌስቡክ የሚለውን መጥተን እንጫነዋለን ማለት ነው። እንደምታዩት አሁንም ፌስቡክን ከፍቶልኛል። እዚህ ጋር ደግሞ ይሄን ቦታውን ማስተካከል እችላለሁ፣ እዚህ ጋር የሚገኝበትን ቦታ። በዚህ መንገድ ብዙ application ኖችን በእኩል ሰዓት መጠቀም እንችላለን ማለት ነው። ይህ ዘዴ ከተመቻችሁ ቪዲዮውን like አድርጉ። በተጨማሪ ያላችሁን አስተያየት comment ላይ አስቀምጡልኝ። በሶስተኛ ደረጃ የማሳያችሁ application Blue Light Filter ይሰኛል። Link ኡን ከስር አስቀምጬላችኋለሁ። በቀላሉ ከቴሌግራም ቻናላችን download ማድረግ ትችላላችሁ። App ኡን ከጫናችሁ በኋላ መጣችሁ ትከፍቱታላችሁ። ይህ application የአይናችንን ጤንነት ይጠብቅልናል። እንደምታውቁት አይናችን ላይ ከፍተኛ ብርሃን ሲያርፍ ትልቅ ጉዳት ያስከስታል። ስለዚህ ይህንን app በመጠቀም የብርሃን መጠኑን መቀነስና blue light ኡን ወደ ደብዛዛ color ይቀይርልናል። እዚህ ጋር በማብራት ብቻ application ኑን መጠቀም እንችላለን። በተጨማሪ ደግሞ እዚህ ጋር መጠኖችን ማስተካከል እንችላለን። አሁን ልዩነቱን በጉልህ ላሳያችሁ። እርግጠኛ ነኝ መረጃው እንደጠቀማችሁ ተስፋ አደርጋለሁ። ቪዲዮ like አድርጉ። በተጨማሪ ይጨመር ይቀነስ የምትሉት አስተያየት ካላችሁ comment ላይ አስቀምጡልኝ። በቀጣይ እስከምንገናኝ ሀገራችንን ሰላም ያድርግልን። እናንተም በያላችሁበት ጤናውን ይስጣችሁ። ደህና ሁኑ ጓደኞቼ። መልካም ጊዜ፣ መልካም ቆይታ። ቻው።